እንደ ሀገር በአሁኑ ጊዜ በጸጥታ ችግርና በተለያዩ ምክንያቶች በትምህርት ላይ መሆን ከነበረባቸው ተማሪዎች መካከል 33% ወደ ትምህርት ቤት አልገቡም ተብሏል።
ይህ የተባለው የሕዝብ እንደራሴዎች ምክር ቤት የሰው ሀብት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የትምህርት ሚኒስቴርን የ2017 በጀት ዓመት የመጀመሪያ ሩብ ዓመት አፈጻጸም ዛሬ ሲገመግም ነው።
በዚሁ ጊዜም የትምህርት ሚኒስቴር የመምህራን ባንክ ለማቋቋም ማቀዱን ይፋ አድርጓል። ዝርዝር ዘገባው የኤርሚያስ በጋሻው ነው።
በሕዝብ እንደራሴዎች ምክር ቤት የሰው ሀብት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የትምህርት ሚኒስቴርን የ2017 በጀት ዓመት የመጀመሪያ ሩብ ዓመት እቅድ አፈጻጸም ገምግሟል። በዚሁ ግምገማ ጊዜ ሚኒስቴር መስሪያ ቤቱ በሩብ ዓመቱ የሰራቸውን ዋና ዋና ተግባራት አቅርቧል። ከእነዚህ መካከል 85 ሚሊዮን ዶላር ወጪ ተደርጎባቸው የታተሙ ከ43 ሚሊዮን በላይ የትምህርት መጽሐፍት ማሰራጨቱን የገለጸበት አንዱ ነው። በተለይ በሁለተኛ ደረጃ አንድ መጽሐፍ ለአንድ ተማሪ እንዲደርስ መደረጉን ነው ሚኒስትሩ የተናገሩት። ሌላኛው በዚህ ሩብ ዓመት ትምህርት ሚኒስቴር ያከናወነው ደግሞ የመምህራንና የትምህርት አመራሮች የክረምት ስልጠና ጉዳይ ነው። 44 ሺህ የሚጠጉ መምህራንና ከ7 ሺህ በላይ አመራሮች ስልጠና ከወሰዱ በኋላ ግን ከመምህራኑ 38% እንዲሁም ከአመራሩ ደግሞ 25% የሚሆኑት 70 በመቶውን የማለፊያ ነጥብ ማምጣት አልቻሉም። ቋሚ ኮሚቴው በተለይ ደግሞ በእንግሊዝኛ ቋንቋ ማለፍ የቻሉት 22% ብቻ መሆናቸውን ጠቅሶ ጥያቄ ሰንዝሮ ነበር።
እንግሊዘኛ ቋንቋ ላይ ልክ ነው፣ 22% ብቻ ናቸው ማለፍ የቻሉት፣ መቁረጫ ነጥቡን ማለት ነው። ይሄም ያው እንደሚታወቀው እኛም በተለያየ አጋጣሚ በዩኒቨርሲቲዎችም የተሰራ assessment አለ፣ በትምህርት ሚኒስቴርም የሚሰራ አለ። የእንግሊዘኛ ቋንቋ ላይ እንደ አጠቃላይ ከፍተኛ የሆነ ክፍተት ነው ያለው እና የሰጠነው ስልጠና assessment ኡም ያንኑ መልሶ ያሳየን ነው። ስለዚህ ለእኛ ትልቅ የቤት ስራ ነው ያለብን ከአቅም ከመገንባት አንጻር ክረምት የሚሰጠው ስልጠና ብቻ ሳይሆን በተለይ ትምህርት ቤት ተኮር የሆነ፣ ከትምህርት ቤታቸው ሳይርቁ፣ መማር ማስተማር ሳይታወክ እዛው ስልጠና የሚያገኙበትን የተለያዩ ዘዴዎችን እየቀየስን ያለ ነው። የተለያዩ ስትራቴጂዎችን እየነደፍን ያለ ነው።
ከዚህ ባሻገር ትምህርት ሚኒስቴር በአጠቃላይ መምህርነትን የተከበረ ሙያ ለማድረግና የመምህራንን ችግሮች ለመፍታት የሚያስችሉ የተለያዩ የአጭርና የረዥም ጊዜ ስራዎችን እያከናወነ መሆኑንም አስታውቋል። አንደኛውን ሚኒስትሩ ፕሮፌሰር ብርሃኑ እንዲህ አብራርተውታል።
የመምህራን ባንክ ለማቋቋም እንቅስቃሴ ጀምረናል። ይሄ በዚህ ዓመት ወደ አንድ at least የዝግጅት ስራውን በዚህ ዓመት እንጨርሳለን ብለን የተለያዩ ከእንዲህ አይነት የ banking ስራ ጋር ተያያዥነት ያላቸውን እንደ Deloitte አይነት አማካሪ ድርጅቶችን በ pro bono በነፃ እንዲረዱን በማድረግ እና አንድ ከመምህራንና ከመምህራን ማህበር የተውጣጣ አንድ አጠቃላይ ኮሚቴ አቋቁመን እየሄድንበት ነው። Purpose ኡ ሁለት ነው። አንደኛው መምህራን በ financial system ውስጥ የተወሰነ የባለቤትነት ስሜት እንዲሰማቸው ማድረግ፣ ለሙያው የሚኖረንን ህብረተሰቡ ለሙያው የሚኖረውን እንትን ከፍ ያደርገዋል የሚል፣ ሁለተኛ በኢኮኖሚውም ላይ የተወሰነ ተሳታፊነት እንዲኖራቸው፣ የባለቤትነት ስሜት እንዲኖራቸው መምህራን በባለቤትነት የሚይዙት የፋይናንስ ተቋም መቋቋሙ ጥሩ ነው ብለን ከመምህራንም ጋር እንዳልኩት ከመምህራን ማህበርም ጋር ተወያይተን የጀመርነው ስራ ነው። ይሄንን እንቀጥልበት።
ሌላኛው የግምገማ መድረኩ መነጋገሪያ ደግሞ በትምህርት ገበታ ላይ መሆን ሲገባቸው ወደ ትምህርት መግባት ያልቻሉ ታዳጊዎች ጉዳይ ነው። ቋሚ ኮሚቴው በ2017 በጀት ዓመት በአጠቃላይ 32 ሚሊዮን 550,885 ተማሪዎችን ለመመዝገብ ታቅዶ የነበረ ቢሆንም የተመዘገቡት ግን 66.7% ብቻ መሆናቸውን ጠቅሷል። ይህ ብቻ ሳይሆን እንደ አገር በአጠቃላይ ትምህርት ላይ መሆን ከሚገባቸው ተማሪዎች መካከል 33% የሚሆኑት ከቀለም ርቀው ነው የሚገኙት ተብሏል። እንደ ምክንያት ደግሞ ወቅታዊ የጸጥታ ሁኔታና የተፈጥሮ አደጋዎች እንዳሉ ሆነው የተማሪዎች የመማር ፍላጎት መቀዛቀዝ የሚለው አነጋጋሪ ምክንያትም ተጠቅሷል።
ሶስተኛው የለየነው እና በጣም serious ነው ብለን የምንይዘው፣ በተለይ ሁለተኛ ደረጃ ትምህርት ቤቶቻችን ላይ የሚፈለገውን ያህል ተማሪ መምጣት ያልቻለው የተማሪዎች የመማር ፍላጎት መቀዛቀዝ እንደ ምክንያትነት ተወስዷል። እሱን ለማሻሻል ልዩ የ tutorial ና የማብቂያ ፕሮግራም አዘጋጅተናል።
በተለይ ደግሞ ከ12ኛ ክፍል ተማሪዎች ውጤት ማነስ ጋር ተያይዞ ያሉ ጉዳዮች እሱን ለመቅረፍ በሁሉም ሁለተኛ ደረጃ ትምህርት ቤቶች ላይ ከህዳር ጀምሮ የሚሰራ ልዩ የማጠናከሪያ ፕሮግራም ለመስራት የሚያስችል ሰነድ አዘጋጅተናል።
የ12ኛ ክፍል ፈተና ውጤት ጉዳይ ዛሬም መነጋገሪያ ከሆኑ ጉዳዮች አንዱ ነበር። ቋሚ ኮሚቴው ምንም ተማሪ ማሳለፍ ያልቻሉ ከ1300 በላይ ትምህርት ቤቶችን በዚህ አውድ አንስቷቸዋል። ሚኒስትሩ ፕሮፌሰር ብርሃኑ ምላሽ ሲሰጡ ወደ ዩኒቨርሲቲ የሚገቡ ተማሪዎች ቁጥር መቀነስ የምዘና ሂደቱን አያስቀይረንም ነው ያሉት።
በምንም አይነት የተማሪ ቁጥር በዩኒቨርሲቲዎች ለመጨመር ብለን በ quality ላይ የምናደርገውን እንቅስቃሴ አናቆም። በምንም አይነት ይሄን ሀገር በከፍተኛ ደረጃ የጎዳው የትምህርት ስርዓት ጥራት መበላሸት። ይሄንን ለዛ ብለን ወይ ፈተናውን አቅልለን ወይም ምን አድርገን ቁጥሩ እንዲበዛ የሚባል ነገር በምንም አይነት በምክር ቤቱ የሚሆን በአጠቃላይ በማህበረሰብ ውስጥ እንዲኖር አንፈልግም። ዋናው ማድረግ ያለብን ቶሎ ጥራቱን እያሻሻልን የተማሪውን ቁጥር እየጨመርን እየጨመርን መሄድ ነው እንጂ ዩኒቨርሲቲ ገብቶ ሳይማር የወጣ ሰው ተምሯል ብለን የምንሄድበት ጊዜ ማብቃት አለበት።
በሌላ በኩል ትምህርት ሚኒስቴር በቅርቡ ከዚህ ቀደም የነበረውን የተማሪዎች ብሔራዊ አገልግሎት እንደ አዲስ መልሶ ለማስጀመር ጥረት እያደረገ መሆኑን ገልጿል። በትምህርት ለትውልድ የትምህርት ቤቶች እድሳት መርሃ ግብር ደግሞ ባለፈው ዓመት 5000 አዳዲስ ትምህርት ቤቶች ሲገነቡ ለ15 ሺዎቹ እድሳት መደረጉ ተነግሯል። በዚህ ሩብ ዓመትም ስራው እንዲቀጥል ለማድረግ 8.6 ቢሊዮን ብር ከህብረተሰቡ መሰባሰቡን አስታውቋል።